የአማርኛው መዝገበ ቃላት ምሁር የሚለውን ቃል በትምህርት በእውቀት የበሰለ አእምሮ ያለው ሰው በማለት ይገልጸዋል። ምሁር ሲባል ደግሞ በትምህርት እውቀት የቀሰመ፣ በዚህም ሰፊ ግንዛቤ ያለው፣ ነገሮችን ከተለያየ አቅጣጫ ማየትና በጥልቀት ማገናዘብ የሚችል ማለትም ይለዋል። ለዚህም ይመስላል በሀገር ውስጥ ብሔራዊ መግባባትና አንድነትን በዘላቂነት ማረጋገጥ የሚቻለው ምሁራን ሚናቸውን መወጣት ሲችሉ ነው የሚባለው። በኢትዮጵያ እንደ ሀገር የገጠመንን ሀገራዊ ሳንካዎችን በምክክርና በውይይት ለመፍታት እንዲሁም ብሔራዊ መግባባትን ለማምጣት የተቋቋመው ሀገራዊ ምክክር ኮሚሽን ውጤታማ እንዲሆን የምሁራንን ድጋፍ የሚሻው። ኮሚሽኑ ሁሉንም ማህበረሰብ ባሳተፈ ችግሮቻችንን በውይይት የአንድነት ሳንካዎቻችንን በንግግር ለመፍታትም እየሰራ ነው። በዚህ ውስጥ ደግሞ ምሁራን በስማቸውና በልካቸው ለምክክሩ ውጤታማነት የበኩላቸውን ሊወጡ ይገባል የሚለውም ተደጋግሞ ይሰማል። የአዳማ ሳይንስና ቴክኖሎጂ የአካዳሚክ ምክትል ፕሬዚዳንት የሆኑት ዶክተር ተሾመ አብዶ በሀገራዊ ምክክሩ ተሳትፎ ካላቸው ተብሎ ከተቀመጡ አካላት መካከል ምሁራን ናቸው። ለዚህም የበኩላቸውን ሊወጡ ይገባል ይላሉ።
ሀገራዊ ምክክር ውስጥ ተሳትፎ ያላቸው ተብሎ ከተቀመጡት ውስጥ ምሁራኖች አንድ ከፍተኛ ቦታ አላቸው። ምሁራን ዞሮ ዞሮ ያው ቅድም እንዳልነው መመራመር ይችላሉ። የሚያቀርቧቸው ነገሮች ተአማኒነት አላቸው። ማህበረሰቡ ጋር ቀርቦ ለማህበሩ ጠቃሚ የሆኑ ነገሮችን መስራት ይጠበቅባቸዋል። ስለዚህ ይሄ እንዲሳካ በተለይ የሀገራዊ ውይይት መድረክ፣ ሁሉን አቀፍ የውይይት መድረክ እንዲሳካ ከምርምር ጀምሮ ስራውን ከማሳለጥ እና አስፈላጊ የሆኑ ስራዎች ድጋፎችን ማድረግ በከፍተኛ ሁኔታ ይጠበቅብናል ብዬ አስባለሁ።
ምሁራን በምክክሩ ሲሳተፍ በልካቸውና በሚያውቁት ልክ መሆን አለበት የሚሉት ደግሞ በጅማ ዩኒቨርሲቲ የቋንቋና ስነ ልሳን ምሁር የሆኑት ዶክተር ኤባ ተሬሳ ናቸው። ምሁራን ሰጥቶ የመቀበል አካሄድ ማምጣትም ለብሔራዊ መግባባት ወሳኝ ነው ሲሉም ዶክተር ኤባ ይገልጻሉ።
ሳይንሱን ባማከለ ወይም ደግሞ የራሱን የእውቀትና የሙያ ሁኔታ ባገናዘበ መልኩ በሚያውቀው ልክ መሳተፍ ቢችል፣ ሰው የማታውቀው ነገር ውስጥ ገብተህ አላስፈላጊ ውይይቶችን፣ አላስፈላጊ ትንተናዎችን ከማካሄድ ራስ በምታውቀው ሌላውንም በማይጎዳ መልኩ፣ በተለይ ደግሞ የኔ ብቻ ነው የሚል ነገር የሚንጸባረቅ ከሆነ አሁንም መግባባቱ ያው ነው የሚሆነው። ግን መረዳዳት መቻል፣ ሰው ነው፣ ማሽን አይደለንም። Cultural, social background እንዲሁም academic ኩም ሊሆን ይችላል፣ ባህሉም ሊሆን ይችላል፣ ማህበረሰብ ያደግክበት ነገር በሙሉ ያንተን ማንነት የሚገልጹ ስለሆነ እነዚህ በሙሉ እኔ ውስጥ ያሉት ሌላኛው ውስጥ ላይኖሩ ይችላሉ። ስለዚህ እልህ ውስጥና መካረር ውስጥ ከመግባት እኔ ባለኝ እውቀት እከሌ በሌላ መንገድ ሊያስብ ይችላል፣ ግን እንዴት አድርገን መሀል ላይ አንተን ማቻቻል እንችላለን በሚለው ላይ አብሮ መስራት ነው የሚሻለው። ሁልጊዜ መገፋፋት ካለ አሁንም national consensus የሚለውን ማምጣት አንችልም።
በኢትዮጵያ ውስጥ ባለፉት 50 ዓመታት ያለው የፖለቲከኞችና የምሁራን አካሄድ የእኔ ብቻ ነው ትክክል የሚል አባዜ የተከተለ አካሄድ ሀገርን ለችግር ሲዳርግ ያየነው ነው። የልሂቃን አለመግባባት ዳፋው ለሕዝብ ሲደርስም የተመለከትንበት ጊዜ በርካታ ነው። ከዚህ ለማምለጥ ደግሞ ምሁራን የኔ ሀሳብ ብቻ ነው ትክክል ከሚል አስተሳሰብ መውጣት አለባቸው ነው የሚሉት ዶክተር ኤባ ተሬሳም።
ስለዚህ የኔ ብቻ ሳይሆን የሌላውም ሀሳብ ተቀባይነት ሊኖረው ይገባል። እሱም የራሱን አመክንዮ ተጠቅሞ ነው ሀሳብ እያቀረበ ያለው የሚለውን ነገር አይቶ በጋራ መሄድ ይቻላል። ልዩነትን ታቻችለዋለህ። የግድ አንድ አይነትነት አይደለም። አንድነት ማለት አንድ አይነትነት ስላልሆነ ያንን አይቶ ሁሉም የየራሱን ሀሳብ ከስሜት በጸዳ መልኩ፣ ምክንያታዊ በሆነ መልኩ ሀሳቡን ገልጾ መወያየትና መቻቻል። እኔ ሁሉን ነገር የኔን ተቀበል ማለት አልችልም፣ ግን አንተ መርጠህ ልትቀበል ትችላለህ። አንተም እኔን መቀበል ተቀበል ከምትል መርጠህ መቀበል የምችለውን፣ እኔም መርጬ መቀበል የምችለውን አይተን ማስኬድ እንችላለን።
ምሁራን ባላቸው ሙያና የስራ መስክ ካካበቱት ግንዛቤ እንዲሁም እውቀት ልክ ቢሳተፉ ኢትዮጵያ ለማካሄድ ለጀመረችው ሀገራዊ መግባባት አስተዋጽኦው ከፍተኛ ነው ሲሉ በአዲስ አበባ ዩኒቨርሲቲ የስነ ሰብ ኮሌጅ ዳይሬክተር ዶክተር ዮሐንስ በየነም ይናገራሉ።
ያው እኔ ከምሁሮች የምጠብቀው ባሉበት ወይም ባለበት ማንኛውም ምሁር ሙያዊ አስተዋጽኦን ለሀገሪቱም ሆነ ሙያዊ አስተዋጽኦን ለመግባባቱ ሙያዊ አስተዋጽኦን ቢያበረክት፣ በሙያው የሚችለውን ቢሰራ እና ሙያውን ቢጠቀም።
የኢትዮጵያን ሉዓላዊነት ለማጽናት፣ ሀገረ መንግስቱን በማይነቃነቅ አምድ ላይ የሕዝብን አንድነት ለማጠናከር ሀገራዊ ምክክሩ ተስፋ ተደርጎበታል። በዚህ ሀገራዊ ምክክር ደግሞ የጎበጠው እንዲቃና፣ አንድ ጠንካራ የኢኮኖሚና ፖለቲካ ማህበረሰብ መገንባት እንዲቻል በምሁራን በኩል በጥናትና ምርምር ሀሳብን በማፍለቅ የበኩላቸውን መወጣት ግድ ይላል ተብሏል።